ሰላም ሰላም ቤተሰቦች፣ እንዴት ናችሁ? በዛሬው ዕለት በሌላ ቪዲዮ መጥቻለሁ። የዛሬ ስራችን ከመጀመራችሁ በፊት ሁላችሁም ይህን ቪዲዮ የከፈታችሁ በሙሉ subscribe ያላደረጋችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም like ያላደረጋችሁ like አድርጉኝ። ከዚህ በመቀጠል የዛሬ ስራችን የሚሆነው እንዴት Word document ኦችን ወደ PDF convert ማድረግ እንደምንችል አሳያችኋለሁ። ይህን ለማድረግ መጀመሪያ convert ለማድረግ የምንፈልገውን ፋይል እንከፍታለን። እዚህ ጋር እኔ document desktop ላይ አስቀምጨዋለሁ። File name ኡ ሞባይል ይላል ማለት ነው። Double click አድርጌ ከፍተዋለሁ። እንደዚህ ከከፈትኩ በኋላ የሚቀጥለው ስራችን የሚሆነው ወደ PDF convert ለማድረግ መጀመሪያ scroll አድርጌ ላሳያችሁ። ይህን ይመስላል ፋይሉ። ይህን ይመስላል። አጠቃላይ ስድስት page ኦች አሉት እዚህ ጋር እንደሚታየው ከ cover page ኡ ጋር ማለት ነው። ከዛ ወደ PDF convert ለማድረግ ፋይልን የምትላለን እዚህ ጋር በስተግራ በኩል click እናደርጋለን አንዴ። ከዛ save as እንላለን እዚህ ጋር እንደሚታየው ማለት ነው። Save as ን click እናደርጋለን። ይህን click ካደረግን በኋላ የት ላይ ማስቀመጥ እንደምንችል select እናደርጋለን። ምሳሌ local disk D ሊሆን ይችላል፣ desktop ላይ ሊሆን ይችላል። እነሱን path ኦችን select አደርጋላችሁ ማለት ነው። እኔ ለማስቀመጥ የምፈልገው desktop ላይ ነው። Desktop ን click አደርጋለሁ ማለት ነው። ከዛ file name ይላል። መጀመሪያ የነበረው ስም ነው። ይሄ የፋይሉ ስም ነው። Then እንዳለም save ማድረግ ትችላላችሁ። ስሙንም ቀይራችሁ save ማድረግ ትችላላችሁ ማለት ነው። እኔ ለመቀየር ስለምፈልግ cellular network ብዬ እጽፋለሁ ማለት ነው። ከዛ እዚህ ጋር Word document የምትላትን አንድ click ታደርጋላችሁ። በመቀጠልም PDF የምትላለች እዚህ ጋር mouse እንደሚያሳየን እዚህ ቦታ ማለት ነው። PDF የምትላለች እሷን click እናደርጋለን። ከዛ መጨረሻ ላይ save እንላለን ማለት ነው። አሁን ወደ PDF convert አድርገን ጨርሰናል። ይህ እንደሚታየው በዚህ እንደዚህ ወደ PDF convert በምታደርጉበት ጊዜ directly ይከፍትላችኋል። ወይም ይህን ዘግተን desktop ላይ የተቀመጠው እዚህ ጋር እንደሚታየው cellular network ይላል። ይሄ ወደ PDF convert የተደረገው ፋይል ነው። ከፍተን እንየው። እዚህ ጋር እንደሚታየው ከ Word ኡ ጋር ተመሳሳይ ነው። ነገር ግን ይሄ PDF document ነው ማለት ነው። እዚህ ጋር እንደሚታያችሁ cellular network .pdf ይላል እዚህ ጋር። ስለዚህ በዚህ መልክ በቀላሉ መቀየር ትችላላችሁ ማለት ነው። ቪዲዮ ከተመቻችሁ like፣ share and subscribe በማድረግ ቤተሰብ ሁኑ። Comment ለወደፊት እንድሰራላችሁ የምትፈልጉትን ማንኛውም አይነት ጥያቄ comment ላይ ያስቀምጡልኝ። ስለነበረን ጊዜ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ደህና ቆዩልኝ።